ስለዚህ ታዲያ የትኛው ነው ትክክለኛ አምላክ ብዬ መጠየቅ ጀመርኩኝ። Okay፣ አሁን ይሄ ፈጣሪ አለን፣ ግን እርሱስ ፈጣሪያችን ደግሞ ማን ነው? የማን ፈጣሪስ ነው ትክክል? ስዕል እንደማይመለክ እንደገና ብዙ የነበሩብኝን ጥያቄዎችን መለሱልኝ ማለት ነው። በፕሮቴስታንት እምነት ሙሉ በሙሉ የቆየሁት 7 ዓመት አካባቢ ነው። ክርስቶስ ያለውን ማድረግና ደግሞ መጽሐፍ ቅዱስ የሚያዘውን ነገር ደግሞ መታዘዝም ደግሞ ሌላ ነገር ነው።
ሰላም ጤና ይስጥልን። ወደ ኢቲአርት ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እኛ ጋር ሁሉ ነገር ሰላም ነው። እንግዲህ ሰዓታችንን ጠብቀን ሳምንትን ጠብቀን ወደ እናንተ ዝግጅታችንን ይዘን ቀርበናል ማለት ነው። ዛሬም እንግዲህ አንድ እንግዳ አለን። ከእንግዳችን በጣም ብዙ ነገር እንደምንማር እንደምናተርፍ ተስፋ እናደርጋለን። ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። የተመለከታችሁ ያላችሁት የወጣቶችን ሕይወት የሚዳስሰው ዝግጅታችንን ነው። የዛሬው ባለታሪካችን ምንድን ነው ይዞ የመጣው፣ ከሱ ምንድን ነው የምንማረው የሚለውን አንድ ላይ የምናይ ይሆናል። ቆይታችሁ ከኛ ጋር ይሁን። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን ሰላም።
ጥሪዬን አክብረህ ስለመጣህ በጣም አመሰግናለሁ።
እጅግ በጣም አመሰግናለሁ።
መጀመሪያ ከብዙ ፍለጋ በኋላ ሰው recommend አድርጎኝ ነበር አንተና ከዚህ በፊት ግን ላገኝ አልቻልኩም። እንደ አጋጣሚ ነው የተገናኘነው። ያው እንግዲህ እግዚአብሔር ሁሉን ነገሮችን ያመቻቻል እና በድጋሚ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
እስኪ እንተዋወቅ። እኔ አውቃለሁ። እስኪ ለተመልካቾች ራስህን አስተዋውቅልኝ።
ስሜ አብስራ ጥላሁን ይባላል። ተወልጄ የተወለድኩት እዚሁ አዲስ አበባ ሲሆን እድገቴን ያደረግኩት ደግሞ በድሬዳዋ ነው።
ድሬዳዋ ነው ያደግከው?
አዎ፣ በድሬዳዋ ነው። ረጅም እድሜን ድሬዳዋ ነው ያሳለፍኩት።
እንዴት ነች ድሬዳዋ? እኔ ድሬዳዋ ሄጄ ማየት በጣም ፈልጋለሁ እና ያው እንደሚወራላት በጣም sociable ነው ሰው፣ ደስ የሚል ነገር አለው ይባላል። እንዴት ነው?
ድሬዳዋ mostly በጣም free እና ነፃ የሆነች ሀገር ነች። እና ደግሞ ያው እንደሚታወቀው ደግሞ አቦ በመባል የምትታወቅ ነች እና ከስንት አንድ ያው አንዳንዴ እንደዛ አይነት ነገሮች አሉና በጣም ደስ የምትል ሀገር ነች።
እንደዛ ትላለህ አንተ?
እንዲሁም ደግሞ ሰዎቹም ነፃ እና ቀለል ያሉባት ሀገር ነች።
እንግዲህ እኔ በቅርቡ ሄዳለሁ ብዬ አስባለሁ። ያው ስሄድ እንግዲህ ሰው መድበክም ይሁን አንተም ሄደክ ይሁን ታስጎበኘኛለህ።
ግድ ነው።
እንግዲህ ያብ ያብ እያልኩ ልጥራ አይደለ? ችግር የለውም። ዛሬ የተገናኘ ነው እንግዲህ የሆነ ታሪክ አለክ፣ በልጅነት የነበረ ታሪክ ነው እና እሱ ለተመልካቾቼ እንድታካፍልልኝም ጭምር ነው። ይህም ፕሮግራም የምናዘጋጅበት ዋነኛ ምክንያት ከብዙ ነገር መውጣት እየፈለጉ ከብዙ ነገር ወጥተው ግን መናገር የሚፈሩ ወይም ደግሞ መውጣት ፈልገው ግን መውጫ መንገድ ያጡ ወጣቶችን የምንረዳበት የምናሳይበት ነው ማለት ነው። ከዚህ በፊት በቀረቡት ልጆች እግዚአብሔር የተመሰገነ ይሁን በጣም ብዙ ነገር አትርፈናል። ምክንያቱም ቁጭ ብለው አይ የኔ ኃጢአት እኮ የበዛ ነው ይሉና አንዳንድ ሰዎች ከነሱ ደግሞ የባሰ ነገር ያጋጠመው ሰው ሲመጣ ለካ ይቻላል የሚለውን ነገር እንዲያዩም ጭምር ነው ማለት ነው። እስኪ ወደ አንተ ታሪክ እንግባና የያብ የልጅነት ህይወቱ ምን ይመስል ነበር?
ያው በልጅነቴ እንግዲህ እንደ ማንኛውም ሰው እዚሁ አዲስ አበባ ውስጥ እንደመወለዴ ብዙ ነገሮች ነበሩ እና ግን በህይወቴ ግን ብዙ ያው የሚጠቅሙና የሚያስተምሩ ከሆኑት ነገሮች መካከል ያው ህይወቴን ራሱ እንደ ታሪክ start ብሎ የሚጀምረው ከቤተሰቦቼ መሞት ነው እና በልጅነቴ ነበር።
አርፈዋል ቤተሰቦች?
አዎ።
እናትም አባትም ነፍሳቸውን ይማር።
አሜን። በልጅነቴ ነበረ እናቴንም አባቴንም ያጧቸው የነበረው እና ያ time ለእኔ በጣም ከባዱን የህይወትን እንትን ከልጅነት የጀመርኩበት ሰዓት ነበረ እና ያ ሰዓት ነበረ እኔ ህይወት የራሱ ህይወት መሆኑን እንድጠላውም እንዲሁም ደግሞ በቃ ምንም እንዳይመስለኝ የሚያደረገኝ፣ ለምንም ነገሮችም ጉዳይ እስካይሰጠኝ ድረስ ያስጠላኝ የነበረው በልጅነት እንባ የነበረበት time ነበረ። ግን ያኔ ግን በወቅቱ ግን ሀዘንን ራሱ አንዳንዴ እንባ መግለጽ የማይችለው ሀዘን አለ አይደለ? እንደዛ አይነት ነበረ። Even እናቴ የሞተችበት time ላይ በደንብ በጣም እንትን የምለው ትንሽ አባቴ ከሞተ ከ2ና ከ3 ዓመት በኋላ ስለሆነ እናቴ የሞተችው የነበረው የእሷን time እንደውም በደንብ አስታውሰዋለሁ እና ምንም እንባ መግለጽ እስኪከብደው ድረስ ዝም ብዬ ደንዝዤ የነበርኩበት ሰዓት ነበር የነበረው። ግን ከዛ በኋላ ደግሞ ብዙ ነገሮች በህይወቴ happen አድርገዋል። ከዛም አክስቴ ወደ ድሬዳዋ ይዛኝ ሄደችው። ወደ ድሬዳዋ ማደግም የጀመርኩት ከዛን ጊዜ ጀምሮ ነበር እና በድሬዳዋ ከሄድኩኝ በኋላ ያው እንደ ማንኛውም ሰው ትምህርቴን ጀመርኩኝ። እየተማርኩኝ ምን እያልኩኝ።
ስንት ዓመት ላይ ነው ወደ ድሬዳዋ የሄድከው?
ወደ ድሬዳዋ የሄድኩት 10 ዓመቴ ላይ ነበረ የሄድኩት የነበረው እና በዛን ሰዓት ግን ብዙም ነገር ማስተዋል የምችልበት እድሜ ላይ አልነበርኩም። ማለትም ያ የነበረው ሀዘን አለ። እነዛ ሀዘኖች ምንም ልጅ ብሆን እንኳን ይገባኝ ነበረ። ከአንድ በልጅነት እናትና አባትን ማጣት ማለት ቀላል ነገር አይደለም። በወቅቱም ደግሞ ረጅም ጊዜያቶቼን maybe ከሰዎች ተነጥዬ ከራሴ ጋር ብዙ፣ ድሬዳዋ ምንም የፍቅር ሀገር ብትሆንም ግን ደግሞ ረጅም ጊዜን ለብቻዬና ራሴን ሸሽጌ ብዙ እያለቀስኩ የማሳልፍበት time ነበር የነበረው እና ያኔ ነበረ
ያንተ ህይወት
የጀመርኩት የነበረው።
እንዳልከው ልክ ነው። ቤተሰብን እንኳን እናትና አባትን አይደለም አንዱን እንኳን ማጣት ምን ያህል እንደሚጎዳ የደረሰበት ነው የሚያውቀው። ከደረሰበትም አልፎ ደግሞ በአካባቢ ያለ ሰው ራሱ እኮ ሀዘንን ይረዳል፣ ይጋባል አይደለ? በልጅነት ደግሞ ቤተሰቦቻችንን ስናጣ ብዙ ነገሮቻችን ይመሰቃቀላሉ። ምክንያቱም ህይወት ገና አልገባንም። 10 ዓመት ላይ ህይወት ምን እንደሆነ፣ እንዴት መምራት እንዳለብህ ምንም የምታውቀውም ነገር አይኖርም። እንግዲህ እግዚአብሔር አምላክ ቸር ነው። እንደዚያ ያደረገበት የራሱ የሆነ ምክንያት ያለው። ቤተሰቦችህንም እንግዲህ በአብርሃምና በይስሐቅ እቅፍ ውስጥ ያደርግልን። እሺ፣ ከዛ በኋላስ እንዴት ቀጠለ?
ከዛ በኋላ ያው አክስቴ ጋር ነው፣ ከአክስቴና ከአክስቴ ባል ጋር ነበረ ኑሮዬን የጀመርኩት የነበረው። አክስቴ የፕሮቴስታንት እምነት ተከታይ ነበረች እና እስቲና የሆነ ቦታ እንሂድ እያለችኝ church ይዛኝ ትሄድ ነበረ፣ የፕሮቴስታንት church ማለት ነው። እና ዝም ብዬ እየተመላለስኩኝ በዛው የፕሮቴስታንት እምነት journey ን ጀመርኩት ማለት ነው።
እሺ፣ በዛ እድሜክ?
በዛ እድሜ ነው ወደ ፕሮቴስታንት እምነት journey ን የጀመርኩት የነበረው። ከዛ ብዙም አልቆየውም። ትንሽ የፕሮቴስታንት እምነትን እየተማርኩኝ ምን እያልኩኝ ዝም ብዬ ከእሷ ጋር እየሄድኩኝ ብቻ ከመመላለስ በስተቀር ምንም የማውቀው ምንም እንትን የምለውም ነገር አልነበረም። ግን ሁሌም የሚያብከነከነኝ የነበረው ነገር እግዚአብሔር ካለ ለምንድን ነው እኔ በእኔ ህይወት ላይ ይህን ሁሉ ነገር ሲሆን ይህ ነገር እንዲሆን ለምን ለእኔ ይፈቅዳል? እውነት እሱ ካለ፣ አምላክ የሚባል ነገር ካለ እንዴት ይህንስ ነገር ይፈቅዳል ብዬ almost ትንሽ በፕሮቴስታንት እምነቱ ላይ ገባ ብዬ 15 ምናምን or 14 አካባቢ ዓመት እያለው ነው ይህንን ነገር ግን ለብዙ ሰዎች ይህንን ነገር share ባደርጋቸው ምናልባት ይሄ ሰውዬ እንትን አለ ምናምን ብለው፣ ይሄ ልጅ ተበላሸ ብለው የማይሆን ነገር ይሰጡኛል ብዬ ለማንም ሰው አልናገርም ነበረ። ከእግዚአብሔር ጋር እንዳታጣላን ምናምን የሚባሉም አንዳንድ response ኦችን ስለማገኝ ማለት ነው። እና ዝም ብዬ ግን አስበው ነበረ። ከዛ በቃ ከየሆነ ሰዓት በኋላ የምትወስደኝም የነበረው church ም መሄድ አቆምኩኝ። ከዛ ዝም ብዬ በቃ ያው ድሬዳዋ ደግሞ ስትሆኝ ደግሞ ነፃ ሆነሽ ነው የምታድጊው። Force የሚያደርግሽ አካል የለም። ከሆነ ሰዓት በኋላ አንዳንዴ family ደግሞ በራስሽ እንድታየውም ይተውሻል። ከዛ የዛን ሰዓት ነበረ ወደ ከፕሮቴስታንት እምነቱም ራቅ አልኩኝ። ቤተሰቦቼ በነገራችን ላይ ኦርቶዶክስ ነበሩ፣ እኔም ኦርቶዶክስ ነበርኩኝ።
ከነሱ ሞት በኋላ ነው ይሄ የተፈጠረው?
ከነሱ ሞት በኋላ ነው ይሄ የፕሮቴስታንት journey ነው የጀመርኩት የነበረው። ከዛም በፕሮቴስታንትና በኦርቶዶክስ መካከል ሆንኩኝ። ከፕሮቴስታንቱም አልሆንኩም፣ እንደገና ደግሞ ከኦርቶዶክሱም አልሆንኩም። ከዛ በመሀል ላይ እያለው ያ የምጠይቀው የነበረው ጥያቄ በደንብ ማደግ ጀመረ እና አንዳንድ ትክክለኛ ያልሆኑ የፍልስፍና መጽሐፎችን ማንበብ ጀመርኩኝ። ከዛ እውነትም የአምላክ መኖር ከሆነ አምላክ ራሱ የሚባለው ነገር የሰዎች ፈጠራ ውጤት ነው እንጂ እውነት አምላክ የሚባል ነገርማ የለም ብዬ ማመን ጀመርኩኝ። ከዛ ግን እንደዛም ሆኖ ግን የአንዳንዴ ፕሮቴስታንት church እንደገና ሌሎችን ቤተ እምነቶች ላይ እሄድ ነበረ።
የት ትሄድ ነበር ከፕሮቴስታንት ውጭ?
ከፕሮቴስታንት ውጭ ኦርቶዶክስም ጓደኞች ስለነበሩኝ ከነሱ ጋርም በአካባቢያችን የነበረው ሳቢያ ነበር ሰፈሬና እዛ ገብርኤል ቤተክርስቲያንም እንሄዳለን። እንደገና ደግሞ ወደ ከሙስሊም ጓደኞቼ ጋርም እንዲሁ እንሄድ ነበረ።
ሁሉም ጋር ነህ ማለት ነው በቃ።
ያ ሁሉም ጋር በቃ ስልሽ ምንም የነበረው ሁኔታ በቃ life ምንም sense እየሰጠኝ አልነበረም። እና እንደውም የሆነ መጽሐፍ ላይ ካነበብኩኝ በኋላ ደግሞ አሁን ሁሉም ነገር አሁን አንድ ሰው እኔ እውነት ነኝ ብሎ እውነት አለኝ ብሎ ካለ ሌላው ሰው ስህተት ነው ማለት ነው። እና ሌላ ሰው ደግሞ እኔም እውነት አለኝ ካለ ያኛው ሰው ስህተት ነው እያለው ነው። ስለዚህ ታዲያ የትኛው ነው ትክክለኛ አምላክ ብዬ መጠየቅ ጀመርኩኝ። በጣም በቃ ያ part ነበረ ብዙ የህይወቴን እንትን shape እንዳደርግ ያደረገኝ። ከዛ እውነትም አምላክ የኔን አሁን አምላክ የሚባለው ነገር የሰዎች ፈጠራ ውጤት ነው ብዬ እያሰብኩኝ ነበረ በዛን ሰዓት። ከዛ ደግሞ ከአንደኛውም ወደ ሌላኛውም እየሄድኩኝ ነበረ። በነዛ መካከል እያለፍኩኝ በነበረበት ሰዓት ነበረ። ከዛ በቃ ሁሉንም ነገር አስጠልቶኝ ትቼው እስቲ እውነት አንተ አምላክ የምትባል ነገር ካለክ ራስህን ግለጥልኝ አልኩኝ። ካለህ ግለጥልኝ፣ ካልሆነ ግን ተፋታኝ ነበር ያልኩት። Literally ቃሉ ተፋታኝ ነበር ያልኩት የነበረ።
ልክ እንደ personal ሰው ማለት ነው።
Yeah፣ ተፋታኝ ነበር ያልኩት። በቃ ካለህ ተገለጠልኝ፣ ከሌለህ ግን ተፋታኝ ነበር ያልኩት። እና በጣም ብዙ ብዙ ነገር ነበረ በመሀል happen ያደረገ ነበር የነበሩ ነገሮች ማለት ነው።
ትምህርትህን ግን ትማር ነበር ዓለማዊ ትምህርት ላይ?
አዎ፣ በነዛ መካከል ትምህርቴን አላቋረጥኩም ነበረ፣ እየተማርኩኝ ነበረ። እየተማርኩኝ በነበረበት ሰዓትም ምንም እነዚህን ነገሮች ask ባደርግም ግን ትምህርቴንም ላይ ምንም affect አላደረጋቸውም ነበር። እና እንደውም የፕሮቴስታንቶችም እንትን ላይ ምናምን ይሄ መጽሐፍ ቅዱስ እንትን ምናምን ሲያደርጉ አብሬያቸው ገባለው ምናምን ዝም ብዬ።
ስንት ጊዜ ቆየ ፕሮቴስታንት እምነት?
በፕሮቴስታንት እምነት ሙሉ በሙሉ የቆየሁት 7 ዓመት አካባቢ ነው።
ብዙ ነው።
ግን በመሀል በመሀል ግን እየወጣው እየገባው በነበረበትን ግን ከጨመረ ግን 10 ወይ 11 ዓመት አካባቢ ይሆናል።
ይሄ ወጣ ገባ ሳትል ነው በዛ እምነቱ 7 ዓመት የቆየኸው ማለት ነው።
አዎ፣ በዛ እምነት ውስጥ ሙሉ በሙሉ 7 ዓመት ነው የቆየሁት የነበረው።
ተቀብለኸው ነበር ማለት ይቻላል?
ተቀብየው ነበር ከሚለው በላይ ከአስቀድሞ ራሱ path ኡን ነው ማለት እንደ አንድ path ነበረ እየተመለከትኩት የነበረው። በተለይ ከመግባቴ በፊት የነበረኝ በ atheist ኡ እና ወይም በ agnostic ኡ ላይ ያለኝ የነበረው ጉዞ ላይ ነው ወደ እርሱ እንዳመራም አንድ የሚያደረገኝ የነበረው። ከዛ በኋላ እንደውም ተፋታኝ ወይም ተገለጠልኝ ካልኩኝ በኋላ ሊያሳምነኝ አልቻለም። እና በቃ ዝም ብዬ reason out አደርጋለሁ፣ መኖሩን ካለ እንዳገኘው እንዲገለጥልኝ፣ ከሌለ ደግሞ እግዚአብሔር አምላክ የሚባል ነገር የለም ብዬ completely ወስኜ የራሴን ኑሮ ለመኖር ነበረ እያሰብኩኝ የነበረው። ከዛ በጣም simple በሆነች ነገር ግን እግዚአብሔር ራሱን ገለጠልኝ።
በምን?
ከዛ ያንን ነገር ካልኩኝ በኋላ የምጠይቀው የነበረው ነገር በብዙዎች ፈላስፎችም እንደገና ደግሞ የሳይንስ እንትኖች ዘንድ why there is something rather than nothing የሚባል ነገር አለ። እና ያ ነገር ያቺ ጥያቄ ዝም ብላ አይምሮዬ ውስጥ አለች፣ ትብሰለሰል ነበር። እና በጣም በ simple እንትን እግዚአብሔር ሲገልጥልኝ nothing plus nothing nothing ነው የሚሆነው። በየትኛውም ዓለም nothing እና nothing የሆነ ነገር ሊሆን አይችልም። የለም ካልን already ያ ነገር የለም ማለት ነው። Then እንዴት ነው አሁን nothing ብለን ካልን nothing plus nothing nothing ነው የሚሆነው። Then Nothing plus God ግን something ነው የሚሆነው። ስለዚህ አሁን ይህ ሁሉ ፍጥረት፣ እኛ የሰው ልጆች እንዲሁም በአካባቢያችን ላይ የምናያቸው ሙሉ ፍጥረታት በሙሉ አንድ አስገኝ አላቸው። እነዛ አስገኚዎች ደግሞ ካልተገኘ ነገር አይደለም የተገኙት፣ አንድ አስገኝ አላቸው። ምክንያቱም እነዛ ነገሮች እንዲገኙ ራሱ አንድ ቀድሞ እነሱን ያስገኘ አካል ሊኖር ይገባል። እንደውም በሌሎች ፈላስፎች ዘንድ the first cause ይባላል። የመጀመሪያው ምክንያት፣ ያ የመጀመሪያው ምክንያት maybe እሱ በቃ እሱ አምላክ ይሆን ይሆን ብዬ እሱን ደግሞ እንትን አደረግኩኝ፣ ወላወልኩኝ። ከዛ okay እሱ ካለ አሁን then ፍጥረቱ እኛ ከሆንን then አንድ ፈጣሪ ካለን አንድ ፈጣሪ ያለን ወደ ማለት ሄድኩኝ። ከዛ አንድ ፈጣሪ ያለን ግን እርሱ ደግሞ አሁን ማን ነው ነው ከዛ በኋላ የነበረኝ ጥያቄ። Okay አሁን ይሄ ፈጣሪ ያለን ግን እርሱስ ፈጣሪያችን ደግሞ ማን ነው? የማን ፈጣሪስ ነው ትክክል? ሁሉም የኔ ፈጣሪ ልክ ነው ብሎ ይላል አይደለ?
Obviously.
ሂንዱይዝምንም ብታይ ሁሉም የየራሱ
የእምነቱ የራሱ ነው ልክ።
Yeah፣ ሁሉም በየራሱ ልክ ነው። ስለዚህ የትኛው ነው ትክክል አሁን? እና በአካባቢ ላይ ያው የነበርኩትም ከመጀመሪያው መነሻ የነበረው የፕሮቴስታንት ቤተ እምነት ስለነበረ ከዛ ልጀምር ብዬ ወደ ፕሮቴስታንቱ ገባሁ እና አ ያኔ ነው በቃ በደንብ start አድርጌ አሁን የፕሮቴስታንት እንትኔን የጀመርኩት፣ በጣም አጠንክሬ የጀመርኩት እዛ ላይ ነው የነበረው።
ድጋሚ ማለት ነው።
ከዛ እዛ ላይ በመሃል ከአንዱ ትምህርት ሁሉም የየራሳቸው ሆነ ደግሞ የተለያየ ትምህርት ነበረው እና መጀመሪያ የነበርኩበት አሁን ትምህርት የሰው መንፈስ መሆኑን የሚያስተምር ነው። Completely ከመጽሐፍ ቅዱስ ጋር የተራራቀ የነበረ ነው እና እኔ ደግሞ ከአነሳሴም የገባሁት እውነትን ፍለጋ ስለነበረ መጽሐፍ ቅዱስ ላይ የተገለጠው እውነትና እማየውን እንትን እውነት አንድ ካልሆነ then የሆነ ነገር በመሃል ላይ ችግር አለ ማለት ነው። ስለዚህ ያንን ደግሞ ለመጠየቅ በሞከርኩበት ሰዓት በቂ የሆነ እና ትክክለኛና አጥጋቢ የሆነ ምላሽም አላገኘውም ነበረ። ግን የዛ ምላሽ ያላቸው ደግሞ ሌላ ቤተ እምነቶች ነበሩ፣ እዛው ፕሮቴስታንት ውስጥ ሆነው ማለት ነው።
እዛው ተቋም ውስጥ ነው ግን የተለያየ team ነበር ማለት ነው።
Yeah፣ ሁሉም አብዛኞቹ ሁሉም የተለያየ እንትን አላቸው ከዶግማ እንኳን አንጻር ማለት ነው። ከዛ እሱኛው እነዚህኞቹ ሊመልሱልኝ አልቻሉም ይሄንን ነገር። Then ወደሚመልስልኝ ደግሞ shift አደረግኩኝ ማለት ነው። እና ግን የመጀመሪያው የነበረው church ላይ ብዙ ሰዎች ምን ብለው እያሰቡ ነበረ? Even church ሊከፍት ነውም ተብሎም ሲታሰብ ነበረ።
ለምን እንደዛ ታሰበ?
አንድ እዛ የወጣቶች መሪ ነበርኩኝ እና ብዙ ቦታ ላይ እንትን ብዙ የፕሮቴስታንት በዛ ቤተ እምነት በዛ ዶግማ ላይ ወይም ደግሞ በያ ትምህርት ላይ ያሉት ሰዎች ብቻ ሳይሆን ከሌላም church ሰዎች ጋር በጣም ብዙ communication ነበረኝ እና የአብስራ church ሊከፍት ነው እየተባለም ነበረ። ከዛ በኋላ ግን የነበረው ከዛ church ወጥቼ ወደ ሌላኛው church ሄድኩኝ ማለት ነው። ያንን ጥያቄ ወደሚመልሱልኝ አካላት። ከዛ እዛም ገብቼ ብዙም እንትን አላልኩም። እነሱ ጋርም የእነሱን መሰረታዊ ትምህርትና አንዳንድ እንትኖችን መማር ጀመርኩኝ። እሱም ላይ ደግሞ የሚባለውና የሚባለው ክርስቶስና ግን ያለው ክርስቶስ ግን አንድ አይነት አይደለም። ብዙ የሚያምሩ ቃላት፣ አሁን በሚያምሩ ቃላትና like በእውነት መካከል ያለው ልዩነት ማለት ነው። ክርስቶስ ማለት or ስለ ክርስቶስ መጽሐፍ ቅዱስ ብቻ ምናምን ማለት በጣም ደስ የሚልና የሚጣፍጥ ቃል ነው። ግን ክርስቶስ ያለውን ማድረግና ደግሞ መጽሐፍ ቅዱስ የሚያዘውን ነገር ደግሞ መታዘዝም ደግሞ ሌላ ነገር ነው። ስለ ክርስቶስ ይወራል፣ ስለ መጽሐፍ ቅዱስም ይወራል። ግን ያንን ደግሞ ህይወት ላይ ደግሞ ወይም ደግሞ እውነታው ላይ ግን መውረድ ላይ ግን ምንም ነገር የለም። እና ይሄ ክርስቶስ ያላት ቤተክርስቲያን እቺ ናች ወይ? አሁን ክርስቶስ ያላት ቤተ ክርስቲያን እቺ እስከሆነች ታዲያ የት አለች ብዬ ደግሞ በመሀል የሌላ ደግሞ ቸርቾች ላይም እንደዛው እንትን አልኩኝ እና ከዛ ከነሱ ከሶስቱ ቸርቾች እንትን እያልኩኝ በነበረበት ላይ ነው በመሀል ወደ አዲስ አበባ የመጣሁት ማለት ነው። ግን በመሀል ወደዚህ በመጣሁበት ሰዓት ላይ አስቀድሜም reason out የማደርጋቸው ነገሮች ነበሩ እና አሁን ስለ ቤተ ክርስቲያን ያለኝ ምልከታ ነበረ። ከፕሮቴስታንት እያለው ቤተ ክርስቲያን ላይ ስዕላትን እንደ ጣዖት መመልከት፣ እንደገና ደግሞ የተለያዩ ቅዱሳንን እንደ እመቤታችንንም ጨምሮ እንደ መመለክ እንደምትመለክ ነው የነበረኝ ምልከታ የነበረው። ከዛ ያ የነበረኝ ምልከታ ግን እውነት ይሄ እንደዛ ነው ወይ ብዬ ደግሞ check ማድረግ ጀመርኩኝ። ከመጀመሪያውም አነሳሴም የነበረው እንዴት ነው መሰለሽ፣ ሁለት አይነት የ atheist type ኦች አሉ። ብዙ 12 ምናምን በላይ ቢኖሩም ግን mostly wide እንትን የሚደረጉት እውነትን ፍለጋ የሚሄዱና እንደገና ደግሞ የአምላክን አለመኖር ለማሳየት መረጃ የሚፈልጉ አይነት ማለት ነው። የአምላክን አለመኖር ማስረጃ የሚፈልጉና የሚያስወጡ አይነት ሰዎች አምላክ ራሱ መጥቶ ቢያገኛቸው እነዚህ ሰዎች የአምላክን መኖር አያምኑም። አለማየታቸውን ሌላ reason ነው የሚፈልጉት። ግን የአምላክን አምላክ እንዳለ ወይም ደግሞ እውነትን ፍለጋ ግን እንትን የሚሉ ግን ከሆነ ግን እውነት የሆነው ነገር ሲገለጥ ያንን ነገር መቀበል ነው እና ሁሉም ሃይማኖቶች ላይም እንደዛ ነው ያለው። ለምሳሌ አሁን እኔ አሁን የሆነ ነገር የሌላን ሃይማኖት disprove ለማድረግ ከሆነ እንትን የምለው፣ የምገልጸው ወይ የሆነ ነገር የማደርገው disprove የማደርግበት መንገድ አገኛለሁ።
በሚገባ።
ግን ያ የዛን ሰው ግን እውነት ግን ለመስማት ግን ምንም ጆሮ አይኖረኝም።
ዘግተከዋል። በቃ እንደዚህ ነው ብለህ ደምድመዋል።
ያ ሰው እኮ እውነት ሊኖረው ይችላል፣ እውነትም ሊሆን ይችላል። ግን የኔን ውሸት ግን already ውሸት ወይም ውሸቴን እውነት ነው ብዬ የተቀበልኩት ነገር ግን እንዲነካብኝ እና እንትን እንዳልል ካልፈለኩኝ የትም መሄድ አልችልም። እና ያንን ደግሞ እኔ ደግሞ accept አላደርገውም ከአነሳሴም ማለት ነው። ምክንያቱም የነበረኝ መንገድም እንደዛ አልነበረም። የአምላክን መኖር ራሱ accept አድርጌ ስቀበል እና ስኖር የሆነን ነገር fact ኡን እና እውነታው ላይ እንጂ ተመስርቼ እንትን ማድረግ የምፈልገው ወይ የሆነ የተባልኩትን አይደለም፣ ወይንም ደግሞ ብዙዎች ብዙሃኑ accept ያደረገውን ነገር አይደለም መቀበል የምፈልገው። እና የኦርቶዶክስ ቤተክርስቲያን እንደምትባለው ነች ወይስ ደግሞ ሌላ የሆነችው ነገር አለ? ስለዚህ እውነቱ ምንድን ነው ብዬ አንዳንድ ሰዎችን መጠየቅ ጀመርኩኝ እና እነዚህ ሰዎች ስዕል እንደማይመለክ እንደገና ብዙ የነበሩብኝን ጥያቄዎችን መለሱልኝ ማለት ነው። እንደዛም ሆኖ ግን ብዙም accept አላደረግኩትም።
ግን አዲስ አበባ ከመጣክ ነው የሁሉ ነገር የሆነው?
አዎ።
እሺ።
አዲስ አበባ ከመጣው በኋላ ነው more ማጠያየቅ የጀመርኩት እንጂ ከዛ በፊትም እዛ ሆኜም ስለ ኦርቶዶክስ ቤተክርስቲያን አንዳንድ ሰዎችን እጠይቅ ነበረ፣ እዛው ያገኘኋቸውን የነበሩትን ማለት ነው። ግን more ደግሞ በደንብ እንትን ማድረግ የጀመርኩት ግን እዚሁ ወደ አዲስ አበባ ከመጣው በኋላ ነበረ። ከዛ even church ሄጄ እንደ ማታ ምናምን፣ ከዛ ጠዋት ላይ ምናምን አንዳንድ ኦርቶዶክስ የማውቃቸውን ሰዎችን እያገኘው ምናምን እንዲህ እጠይቃቸው ነበረ። እና አሁን ይሄ የተባለው እንትን የተባለችው ኦርቶዶክስ እንዲህ ከሆነች ለምን እንዲህ ይደረጋል ደግሞ ነበረ። Then ይሄ እኮ እንደዚህ እንደዚህ ነው ብለው clear የሆነ እንትን ሲሰጡኝ ኦ ብዬ ደግሞ እሰማቸዋለሁ። ግን እውነት እንደዛ ነው ወይ ደግሞ የሚለውን ደግሞ check ማድረግ እፈልግ ነበረ። እና ቤተክርስቲያን ስለ ክርስቶስ አታስተምርም ብዬ ከነበረው አንጻር ፍጡርን ነው የምታስተምረው የሚባልም ነገር widely በፕሮቴስታንት እምነት ላይ ስለሚታወቅ እስቲ ይሄንንስ እውነት ቤተክርስቲያን ክርስቶስን ነው የምታስተምረው ወይስ አይደለም የሚለውንም ነገር check ላደርግ ጠዋት እሁድ ዕለት ዮሐንሷ ማርያም ሄጄ ዝም ብዬ ጠዋት ላይ ሲሰበክ ምን ሲል ሰማው። ስለ ክርስቶስ ነው የሚወራው። እንደዛም ሆኖ ግን ጠዋት መርሃ ግብሩ ካለቀ 3 ሰዓት ተኩል ወይ እስከ 4 ምናምን ካለቀ በኋላ፣ ከዛ በኋላ ደግሞ church ሄድ ነበረ። Church ሄጄ ደግሞ
ግራ በመጋባት መንፈስ ውስጥ ነበርክ። አሁን ላይ የትኛው ነው እውነት እያልክ እያነጻጸርክ ነበር በሰዓቱ።
አዎ፣ በሰዓቱ እንደዛ ነበር የነበርኩትና ክርስቶስ እየተሰበከ ነው። እኔ ከክርስቶስ ውጭ even ወንጌል እየተነበበ ሰማውና ኦ መጽሐፍ ቅዱስ የሚነበብ ለካ የሚለውንም even የዛን ሰዓት ነበረ እንትን ያደረግኩት የነበረው። ነግረውኛል። የጠየኳቸው ሰዎች መጽሐፍ ቅዱስ እንደሚነበብ እያንዳንዱ ያለ የሚደረጉትን ነገሮች ምሳሌዎችን በሙሉ ነግረውኛል። ግን ከነገሩኝ በላይ ደግሞ የሆነውን ነበረ ማየት ፈልግ የነበረው እና እንደዛ ሲደረግ አየው። ከዛ ተመልሼ እንደገና ወደ church እንደገና እሄዳለሁ ደግሞ ከሰዓት ማለት ነው። ከዛ እንደገና እንደዛ እንደዛ እያልኩኝ በተደጋጋሚ እንደዛ አይነት ነገሮችን አድርግ ነበርና እሺ እንደዛ ከሆነ በጣም ደግሞ እንትን ያለኝ የነበረው በመስገድ ዙሪያ ነበረ ስልሽ እንዴት ነው አሁን ስንሰግድ ለእግዚአብሔር ስንሰግድ እና አሁን ለቅዱሳን ለሰማዕታት እንዲሁም ለመላእክት ስንሰግድ እንዴት ነው ይሄ ለመላእክ ነው ይሄ ለእንትን ነው ምናምን ብለን ነው ወይ የምንሰግደው ምናምን በጣም እሱ ነገር እንትን እያለኝ ነበረ። ከዛ አንድ ሰው ምን አለኝ መሰልሽ፣ አንተ ዝም ብለህ ስገድ፣ እግዚአብሔር ለነሱ ያከፋፍላቸዋል፣ እንደሚገባቸው ያስገባ ያከፋፍላቸዋል ሲለኝ okay ብዬ በዛ እንትን ላይ የነበረኝ ነገር shift አደረገ። ከዛ ግን እንደዛም ሆኖ ግን still የሆነ አንዳንዴ እንደ እውነት ረጅም ጊዜ ብለሽ ያልሽው ነገር እንዲናጋብሽ የማትፈልጊው ነገር አለ። ካፈርኩ አይመልሰኝ የሚባል ነገር አለ አይደለ? እና ኦርቶዶክስ ነኝ ይሄ ኦርቶዶክስነትን accept ለማድረግ በጣም ከበደኝ። ምክንያት አሁን ሌላ ሃይማኖቶች ላይ የነበርኩባቸው እንትኖች ላይ ከፕሮቴስታንት ውጭም ያለውን ማለት ነው፣ ከክርስትና እምነት ውጭ ያሉትንም ሃይማኖቶች ላይ check ያደረኩበት time ላይ ምንም struggle አልነበረብኝም። ግን ወደ ኦርቶዶክስ ለመመለስ እና የኦርቶዶክስን እምነት ግን እንትን ለማድረግ ግን accept ማድረግ ውስጤን ከበደኝ። ምክንያቱም የሆነ ነገር እንዲያስኩት ነገር አለ።
ረጅም ዓመት በሆነ ቤተ እምነት ስለመጣክ almost ያን ትቶ ወደ እውነተኛው መምጣት ትንሽ ይከብድ ነበር በሰዓቱ እና ምክንያቱም አንተ እዛ ጋር ተቀብለከዋል። ይሄ እንዴት ነው ማመንታት፣ ይሄ አውቆ የተኛም ቢቀሰቅሱት አይሰማም አይነት ነገር አለ አይደለ? አሁን ከነገርከኝ አንጻር የተረዳሁት እሱን ነው። በቃ ትፈልጋለህ፣ ግን ደግሞ የሚጎትት ነገር አለ። ሁሌም ደግሞ ጥሩ ነገር መልካም ነገር ወይ ወደ ቀጥተኛው ህይወት ስንሄድ ዲያብሎስ ይፈትነናል። ምንም ጥያቄ የለውም። ምክንያቱም ከእሱ እንድንለይ ጭራሽ አይፈልግም። ለዛም ይመስለኛል እና finally ግን ያብ እንዴት ነው ወደ ኦርቶዶክስ ታዲያ የመጣው?
በጣም አሪፍ። ወደ ኦርቶዶክስ የመጣሁት ከዛ በኋላ በእነዚህ ነገሮች መካከል እየተመላለስኩ እያለ ከዛ መጨረሻ የመጽሐፍ ቅዱስን ፕሮቴስታንት እያለሁም ብዙ የተማርኩትም የነበረው ስለ መጽሐፍ ቅዱስን እንዴት መተርጎምና መረዳት እንዳለብኝ ባላቅም ግን ማንበብ እንዳለብኝ ግን አቅ ነበረ። እና ያ በንባቦቼ እንደገና በብዙ እንትኖች ባነበብኩት እንዲሁም ከሰዎችም ደግሞ ጠይቄ ሰዎችን ባስተማሪው መንገድ ላይ እነዛን ነገሮች check ሳደርግ ምን ስል አንዳንድ ያገዙኝም የተባበሩኝም ሰዎች አሉ እና እውነታውን ይሄ ይሄ እንደዚህ እንደዚህ ነው ለምን እንዲሆነ ብዬ ስጠይቃቸው ይሄ ይሄ እንደዚህ እንደዚህ ነው ብለው ያለምንም መሰልቸት maybe የጠየኳቸው ጥያቄ የሆነ አንድ የ Sunday school ወይም የሰንበት ተማሪ ህፃን ልጅ የሆነ ጥያቄ የሚጠይቀውን ጥያቄ ነው maybe እየጠየኳቸው የነበረው። ግን እነሱ ይህንን ነገር ምንም ሳይሰለቹ ግን እየመለሱልኝ ምን እያሉልኝ የሚወራውን ክርስቶስ ሳይሆን እውነተኛውን ክርስቶስ አካል የሆነውን እውነተኛውን ክርስቶስ ኢየሱስን በነገሮች ሁሉ እንድረዳው ገለጡልኝ። እውነትም የመጽሐፍ ቅዱሱ በመጽሐፍ ቅዱስ ላይ ያለችው ቤተክርስቲያንና እንደገና አሁን ላይ ያለችው ቤተክርስቲያን ይቺ ነች ብዬ ወደ ማለት እና even ክርስቶስ ኢየሱስ እንኳን መጨረሻ ካዘዛቸው በኋላ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ ያላቸው ክርስቶስ አሁንም ከቤተ ክርስቲያን ጋር እስካሁን እንዳለ እንጂ ክርስቶስ ቤተ ክርስቲያንን ተለይቷት እንደማያውቅ ስረዳ እናንተን ስል እውነትም ቤተ ክርስቲያን የሆነ ጊዜ ላይ የነበረች ከዛ ደግሞ በመሀል እንደገና ከክርስቶስ ተለይታ የተመለሰች አይደለችም። እስከ ዓለም ፍጻሜ ድረስ ያ ክርስቶስ ከመጀመሪያውም ለሐዋርያት ቃል የገባላቸው ክርስቶስ ኢየሱስ እስከ መጨረሻም ድረስ አብሯት አለ ብዬ ያ የክርስቶስ እንትን እስከ መጨረሻው ድረስ መኖር በዛ እንድጸናና ከዛ ደግሞ ኦርቶዶክስን እምነትም accept እንዳደርግ አድርጎኛል።
እንግዲህ በጣም ትልቅ ነገር ነው እውነት የነገርከኝና ምንድነው በዚህ የተረዳሁት እንዳንተ አይነት ህይወት ውስጥ ያሉ እንደዚህ ግራ የተጋቡ በጣም እልፍ ሰዎች እንዳሉ፣ ወጣቶች እንዳሉ ገነዘባለሁ። ቤተሰቦቻቸውን በማጣት ውስጥ ወይ በጓደኛ ወይ በቤተሰብ ግፊት ውስጥ ሌላ ቤተ እምነት ይገቡና እንደዚህ ይወዛገቡና ረጅም ጊዜያቸውን በዛ ቤተ እምነት ያጠፋሉ ማለት ነው። እኛ ምናምነው እውነተኛይቱ ቀጥተኛይቱ ቤተ እምነት ኦርቶዶክስ ተዋሕዶ ነች። ዛሬም ነገም ከነገ ወዲያም ለዘላለም ማለት ነው። እና እንግዲህ የአብስራ ህይወት የአብዛኞቻችሁን ህይወት እንደሚወክል አልጠራጠርም። ምክንያቱም በእንደዚህ አይነት ውዝግብ ውስጥ ያላችሁ ወጣቶች አላችሁ ማለት ነው። ይሄ ፕሮግራም እንግዲህ ለእናንተ የተዘጋጀው ቆይታችን አላለቀም። አሁንም አብራችሁን ቆዩ። እሺ እንግዲህ ያብ ቀጥታ ስንት ዓመት ሆነ ግን መጀመሪያ ወደ ኦርቶዶክስ ከመጣከው? በቃ ተጠምቀክ ንስሐን ቄዳርን ተቀብለ ትክክለኛ ክርስቲያን ኦርቶዶክስ ከተባልክ?
ታህሳስ 29 ላይ ነበረ፣ የገና ዕለት ነበረ፣ ጠዋት ላይ ነበረ የተጠመቅኩት የነበረው። ከዛም በኋላ ያው ወደ ከሰዓት ደግሞ የገና ጊዜ last year ማለት ነው። እና ከዛም ወደ አእላፋን ነበረ እንደውም የሄድኩት የነበረው።
በጣም okay። የዛሬ አመት ማለት almost አመት ሊሆነው ነው ማለት ነው።
ሊሆነኝ ነው።
እንግዲህ አንተ የመጣከው እንዳልከኝ ታህሳስ ውስጥ ነው። ታህሳስ ደግሞ የአእላፋት ዝማሬ ነበር። እንዴት ነው ስትመጣ የአእላፋት ዝማሬ ሲዘጋጅ አንድ ላይ ሆነና ምን ተሰማ?
በጣም ትልቅ የነበረ
እንኳን መጣሁ እላለሁ።
በጣም የሚገርምና ትልቅ ነበረ የነበረኝ ደስታ። ጠዋት ላይ even የነበሩ ያናገሩኝ የነበሩት አባት ሲነግሩኝ የጌታችን ውልደት ላይ አንተም ከዳግም ተወለድክ ብሎ እያሉ ነበረ እና በጣም ደስ የሚል የነበረ ጊዜ ነበረ። ከሰዓት በኋላ ደግሞ እንደገና ድሮ ልጅ እያለሁ እናቴም ትሰማቸው የነበሩትን ምንም ቢሆን ድምፅና ዜማ ያላቸው ነገሮች አይረሱም እና አንዳንዶቹን even እማቃቸው ምናምን እንትን ስል በጣም የሆነ ልቤን ይነካው ነበረ እና በጣም ደስ የሚል ጊዜ ነበረ ያኔም የነበረኝ።
እንግዲህ የዛሬ ዓመት አእላፋት ላይ እግዚአብሔር ፈቅዶ ወደ ትክክለኛ ሃይማኖት መጣክ። ዘንድሮ ደግሞ ታገለግላለህ ብዬ ተስፋ አደርጋለሁ።
እንደ እግዚአብሔር ፈቃድ።
እሺ፣ አሁን ምን ላይ ነክ? አንደኛው ጥያቄ። ሁለተኛ ደግሞ አሁን ምን ይሰማሃል? ያኔ ለ10 ምናምን ዓመት የነበርክበት ህይወት አለ። አሁን መተህ ደግሞ አንድ ዓመት በዚች አንድ ዓመት ደግሞ የኖርካት ህይወት አለች እና እስቲ ሁለቱን እንዴት ታነጻጽረዋለህ?
ያለፈው የነበረው ማለትም ወደ ቤተ ክርስቲያን ከመመለሴ በፊት የነበረኝ ህይወት ለበጎ ነው ብዬ ነው የማስበው። ማለትም እንዴት ነው መሰለሽ፣ አንዳንዴ የሰዎችን ሁኔታ እንዳቅ፣ ሰዎች አሁን ላይ ምን እንደሚሰማቸው፣ ምንድን ነው እያሰቡ ያሉት፣ የሰዎችን በሙሉ የነበሩ ያሉበትን እንትን እንዳቅና እንድረዳ አድርጎኛል። እና እንደውም ወደዛ ራሱ maybe ባልሄድ ኖሮ አሁን ላይ ያሉት ያብስራም አልሆነም ብዬ አስባለሁ። ምክንያቱም እነዛ ሁሉ struggle ኦች፣ እነዛ ሁሉ challenge ኦች የሆነ አንድ ጠንካራ የሆነውን ያብስራ ፈጥረውታል። ምንም እንኳን እነዛ ያሳለፍኳቸው ጊዜያቶች ምናልባት በቤተ ክርስቲያን ውስጥ ሆኜ ባገለግል ወይ የሆነ እንትን ብል ብዙ ነገሮችን አተርፍ እንደነበር አስባለሁ። ግን ደግሞ የእግዚአብሔር ፈቃድ ደግሞ ሁሉም ነገር ለበጎ ስለሆነ እና እነዛ ሁሉ ነገሮች የተፈጠሩት በእኔ ህይወት ላይ happen ያደረጉት ነገሮች ለሌሎች መፍትሄ እንዲሆን እግዚአብሔር አንዳንዴ ሰው የሰውን ችግር ካላየ አይገባውም። እና አሁን የሰዎችን ያሉበትን ሁኔታ ስመለከት፣ ያሉትን አሁን ላይ በ path ውስጥ የሚያሳልፉበትን ህይወታቸውን ስመለከተው የድሮ እኔነቴን በእነሱ ውስጥ አይቼ እኔ ደግሞ ለእነርሱ ምንድን ነው የሚጠቅመውን የሚለውን ነገር በደንብ እንዳስብና ያንንም ነገር እንትን እንድል እግዚአብሔር እየሰራኝ የነበረበት ጊዜ ነው ብዬ ነው የማስበው።
እንኳን ተመለስክልን። ቴዎሎጂ ተማሪ ነህ አይደለም? እግዚአብሔር ይመስገን። እንግዲህ ከዛ መጥተህ አሁን እንግዲህ በቅድስት ሥላሴ ዩኒቨርሲቲ የመጀመሪያ ዓመት ቴዎሎጂ ተማሪ ነህ። እንግዲህ ተምረህ ደግሞ አንተ በጣም ብዙ የጠፉ ነፍሶችን እንደምታመጣ እኔ ምንም ጥርጥር የለኝም። ያው ከእግዚአብሔር ጋር ማለት ነው። እግዚአብሔር በሌላም በአንድም ነው ሰው ላይ የሚሰራውና አንተን ያመጣክ የራሱ የሆነ ምክንያት አለው። አሁን አንተ ይህን በመናገር ብቻ ራሱ በጣም ብዙ ሰው ሀሳብ ውስጥ እንደሚገባ፣ ለካ እንደዚህ ይቻላል እንደሚል ምንም አልጠራጠርም። እንደው በመጨረሻ ለወጣት፣ ያው ወጣት ነህና ለወጣቱ በእንደዚህ አይነት ህይወት በውዝግብ ውስጥ ላለ ወጣት የምታስተላልፈው መልእክት ካለ?
አሁን ላይ ላሉ፣ ማለትም እኔ ባሳለፍኩበት አይነት ህይወት መንገድ እያሳለፉ ላሉ ሰዎች የምናገረው ነገር ቢኖር ሁልጊዜም ቢሆን እውነትን ከመፈለግ ወይ አንድ ቦታ ላይ ቆሞ ሌላን ነገር መመልከት ወይም ደግሞ የሌላን ችግር ማውጣት ሳይሆን እስቲ እውነት የሚባለውና የሆነው ነገር አንድ ነው ወይ የሚለውን ነገር በጣም ማየት ያስፈልጋል። እንደገና ደግሞ በሚያምሩ ቃላቶችና በእውነታው መካከልም ያለውን ነገር difference ኡን ለይተን በደንብ ማወቅ እንዳለብን እና በጣም ደግሞ እንትን የሚለው ነገር ካፈርኩ አይመልሰኝ ብዬሽ ነበር። እና እኔ አሁን በጣም በተለይ እንዳልመጣ ወደ ኦርቶዶክስ struggle ያደረገኝ የነበረው ነገር ይሄ የነበርኩበት position አለ በፕሮቴስታንት ላይ ሆኜ እና ያን position lose ማድረግ አልፈልግም። እና ያ ቦታ ያ part በጣም እውነትን እንዳላይ ወይም ወደ እውነት እንዳልሄድ በጣም struggle እያደረገኝ ነበር። እና ግን ያንን ነገር ማሸነፍ እንዳለብን፣ ምክንያቱም ለእውነት እውነት ለሆነው ነገር የሚከፈለውን መስዋዕትነት ሁሉ ከፍለን ያ እውነታ ላይ መድረስ እንጂ የዘላለም ሕይወት ነው። የዘላለም ሕይወት ደግሞ የሚቀለድበት ነገር አይደለም እና ለጥቂት ለሆነው ለምድራዊ ሕይወታችን ብለን ዘላለማዊ የሆነውን ነገር lose እንዳናደርግ እና እንዳናጣ እውነት የሆነውን ነገር መከተል እንዳለብን ነው ማስተላልፈው።
እንግዲህ ያው በጣም አመሰግናለሁ። ይህን ቆንጆ የህይወት ታሪክን መጥተህ ለእኔም ለተመልካቾቼም ስላካፈልክ በሚዲያችን ስምም በእኔም ስምም በጣም አመሰግናለሁ። እንግዲህ የተሻለ ነገር ላይ ደግሞ ደርሰህ ድጋሚ እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ። እግዚአብሔር
ተመልካቾቻችን፣ የዛሬው ቆይታችን ይህን ይመስል ነበር። በጣም ብዙ ነገር እንደተማራችሁበት እንዳተረፋችሁበት ምንም አልጠራጠርም ማለት ነው። እኔ ህይወቴ ያስተምራል፣ መምጣት ፈልጋለሁ፣ እናንተ ሚዲያ ላይ ቀርቤ የህይወት ልምዴ ማካፈል ፈልጋለሁ የምትሉ ተመልካቾቻችን ወጣቶች ካላችሁ ከስር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ እኛ ጋር መጥታችሁ መቅረብ ትችላላችሁ ማለት ነው። የዛሬው ዝግጅታችን ይህንን ይመስል ነበር። ከቀሪ ከኢቲአርት ሚዲያ ዝግጅቶች ጋር አብራችሁን ቆዩ።